በተከታታይ ከፈረንሳይ ብሔራዊ ቡድን ስብስብ ውጭ የተደረገው የሪያል ማድሪዱ ኮከብ ኪሊያን ኤምባፔ በጥሩ ሁኔታ ላይ እንደማይገኝ አሰልጣኝ ዲዲዬ ዴሾም ተናግረዋል። ከአሰልቺ የዝውውር ሂደቶች በኋላ ባሳለፍነው ክረምት የልጅነት ህልሙ የሆነው የስፔኑ ኃያል ክለብ ሪያል ማድሪድን የተቀላቀለው የ25 ዓመቱ ኮከብ ኪሊያን ኤምባፔ አጀማመሩ የተጠበቀውን ያህል አይደለም ቢባልለትም በሁሉም ውድድሮች ባደረጋቸው 16 ያህል ጨዋታዎች 10 ጎሎች ላይ ቀጥተኛ ተሳትፎን ማድረግ ችሏል። ሆኖም በሎስ ብላንኮቹ ቤት ነገሮች ቀላል እንዳልሆኑለት እየተነገረ የሚገኘው ኤምባፔ በተለይም በጥቅምት ወር በተደረጉት የዓለም አቀፍ የሀገራት ጨዋታዎች ወደ ሀገሩ ፈረንሳይ አለማቅናቱን ተከትሎ ከፍተኛ ትችቶችን ለማስተናገድ መገደዱ ይታወሳል። በተጨማሪም በያዝነው ሳምንት በመደረግ ላይ በሚገኙት የኔሽንስ ሊግ ጨዋታ ላይ ከፈረንሳይ ስብስብ ጋር የማይገኘው ኤምባፔ ከብሔራዊ ቡድኑ አሰልጣኝ ዲዴ ዴሾም ጋር ቁርሾ ውስጥ ገብቷል የሚሉ ሰፊ ዘገባዎች በመውጣት ላይ ይገኛሉ። ሆኖም አሰልጣኝ ዲዴ ዴሾም በሰጡት አስተያየት ከኤምባፔ ጋር ምንም አይነት ችግር የለብንም፣ ነገር ግን ተጫዋቹ በአሁኑ ወቅት በስነ ልቦና እንዲሁም በአካላዊ ብቃት በጥሩ ሁኔታ ላይ አይገኝም ብለዋል። በእግር ኳስ ዘመኑ ካሳለፋቸው ጊዜያቶች ሁሉ ከባዱን ጊዜ ላይ ይገኛል ያሉት አሰልጣኙ ለዚህም በቂ ረፍት ያስፈልገዋል ብለዋል።